ምንድን ነው? ምን ምን አገባህ?
ምን እያደረክ ነው? ናለቅ ልጅ ምን እያደረክ ነው?
ማነህ? በቤት የመጣህ እኮ ማነህ አንተ?
ቁጭ በል።
እኮ ቁጭ ብለህ አዋራኝ አንተ። ማነህ?
ግባ እስኪ ና ካሜራማን በቃ በጣም ብዙ ሴቶች
ያ ካሜራማን ነው።
እና እሱ ነው ያፈዘዘኝ ማለት ነው። አንተ
አንቺን አፍዞሽ ነበር።
እንዴት እንደዚህ ያደርጋል? እንዴት እንደዚህ ያደርጋል? አንተ እንዴት እኔን እንደዚህ ታደርጋለህ?
ተረጋጊ በቃ።
እንዴት እኔን እንደዚህ ያደርጋል?
ተረጋጊ እባክሽ።
እና ለህግ ለምን አሳልፋችሁ አትሰጡትም እንዴ? እኔ እኮ እንዴት ነው እኔማ
ይገባኛል።
ያለው ነገር ማወቅ ስላለብሽ
ተረጋጊ፣
እኔ እኮ እኔ
ተረጋጊ። ገብቶኛል። ልክ ነሽ። በዚህ ደረጃ ሁሉም ሰው ቢሆን እንደዚህ የሚያደርገው ነገር ነው። ገብቶኛል። ግን ተረጋጊና ይኸውልሽ፣ ቁጭ በይ እባክሽ፣ ተረጋጊ። ሳምሶን እሱ ጋር ተቀመጥ። ተረጋጊ። ይገባኛል።
እኔ እዚህ ቤት እንዲወጣ የምፈልገው እንዴት እንደዚህ ያደርጋል? ዝም ትላላችሁ እንዴ?
ትክክል ነሽ። ይኸውልሽ
ሰላም ጤና ይስጥልን ውድ የፀሐይ ሚዲያ ተከታታዮች እንዴት ናችሁ? እኔ ሳምሶን ነኝ። ዛሬ በአዲስ ጉዳይ በአዲስ ነገር አዲስ ሰፈር ላይ ተከስተናል። ምንድነው ነገሩ የሚለውን ወደ ኋላ በጥልቀት የምትመለከቱት የምታዩት ይሆናል። ግን ምንድነው ለመግቢያ ያክል ትንሽ እስኪ ጨረፍ ጨረፍ አድርጌ ልንገራችሁና ያው መረጃውን የሰጠችን አከራዩዋ ነች። ተከራዩዋ ምናልባት የሚሰራው ስራና የሚኖረው ኑሮ አልመጣጠንላት ብሎ እስኪ እናንተ ኑና ያለውን ነገር አጣሩልኝ፣ ልጄ ሚዲያችሁን ትከታተላለች ብላን ነው የመጣ ነው። እንግዲህ ጥቆማውንም ተቀብለናል፣ ለእኛ ተነግሮናል። ይኸው ለእናንተ ወደኋላ የምናሳውቃችሁ ይሆናል። ልጁንም ተከታትለን እንግዲህ ምን እንደሚሰራ ከስራውስ በኋላ ምን ምን ነገሮችን እንደሚያደርግ ተከታትለን የምንደርስበት ይሆናል። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ። አብራችሁን በማየት ሀሳብ አስተያየታችሁን ስጡን። የእናንተ ሀሳብ አስተያየት ለእኛ ያበረታናል፣ ለነገ ስራችን ትልቅ ዋስትና ይሆነናል እና በጣም እናመሰግናለን። Like share በማድረግ ያው እንግዲህ ላልደረሰ ሰዎች አድርሱ። ታሪኩ እናንተ የምትማሩበት ሌሎችንም ለማስተማር ይሆናል እና እስኪ like share በማድረግ አብሮነታችሁን አሳዩን። በጣም በጣም እናመሰግናለን። Thank you። እሺ ውድ ተመልካቾቻችን እንግዲህ ያው ልጁን ያው በርቀት እያየነው ነው። ያው ሊስትሮ የሚሰራበት ቦታ ላይ ነው ያለ ነው። ያው ጥቆማ በደረሰን ምክንያት እንግዲህ እስኪ ልጁን እየተከታተልነው እንገኛለን። ያው ከትላንት ጀምሮ ነው ክትትላችን ማድረግ የጀመርነው። እንግዲህ ልጁ ሊስትሮ የሚሰራበት ቦታ እዚህ ነው ተብለናል። እስኪ እንግዲህ አብሮነታችሁ አይለየን። ካሜራማን እንዴት ነው?
እስኪ በርቀት እያየነው ነው እንግዲህ ምን እየሰራ ነው መሰል። አሁን እንግዲህ ምን እንደሚፈጠር ምን ይሆናል አብረን እስኪ እንግዲህ ተመልካቾችን እንግዲህ በትዕግስት እንዲጠብቁ ነው የምንጠይቀው።
በጣም በጣም ጥሩ። እስኪ እንግዲህ ያው እኛም በትዕግስት እየጠበቅነው ነው። ምናልባት
ዞር ዞር እያለ እያየ ነው እንዳያይ ደግሞ
ከመጣንም ብዙ ደቂቃዎች አድርገናል።
የሆነች ልጅ እየመጣች ነው መሰለኝ፣ እየሄደች ነው።
እስኪ አዎ እንግዲህ ውድ ተመልካቾቻችን እስኪ ልጅቱ ቁማ እያዋራችሁ ነው። ጫማ ሰጥተው ነው መሰለኝ እንደዛ ነገር ነው።
ጫማ ሰጥተዋለች መሰለኝ ከአሁን በፊት። እየሰጣት ነው።
አዎ እየሰጣት ነው። እስኪ ምናልባት ከተነገረን እንግዲህ ከሚያጠምዳቸው መሀል አንዷ ትሁን አይሁን አላወቅንም።
አላወቅንም።
ጫማ ለማሰራት የሚመጡ ሴቶችን ነው ሁሌ ይዞ ይመላለሳል ያሉ፣ አከራዩም እንደዛ ነበር ያሉ። እስኪ ያው ጫማ እየሰጣት ነገር ነው።
ምን እያደረገ ነው?
እየሄደ መሰለኝ።
እየሄደ ነው መሰለኝ።
አዎ ጫማውንም አልሰጣትም። እንግዲህ ውድ ተመልካቾቻችን ጫማውንም እሱ ነው ይዞት ያለ፣ አልሰጣትም። እሷን ተከትለው እየሄደች ነው። እስኪ ካሜራማን ቀስ እያልን እንከተል እስኪ ከርቀት እስኪ እንዳይ ነው። እስኪ ወደ ዶርም ይዟት እየሄደ ይመስላል። እስኪ እንከተል ካሜራማን እስኪ ቀስ እያልን።
እየገቡ ነው። እስኪ ያለውን ነገርም እስኪ ከውስጥም ካሜራ ስላስቀመጥን እስኪ ካሜራ እንግባ እስኪ።
ዛሬ ደግሞ ምንም አያስደስትም። በእናትህ ብዙም ዕቃ ላይ ነች። ደግሞ ዛሬ ደግሞ በጣም ቆየች። አይ እንዴት አባቷ ነው የምታምረው! ታምራለች የምር።
ምን እየሰራ ነው?
ምንድን ነው?
ምን እያደረክ ነው?
ምን አገባህ?
ናለቅ ልጅ ምን እያደረክ ነው?
ማነህ? በቤት የመታህ እኮ ማነህ አንተ?
ቁጭ በል።
እኮ ቁጭ ብለህ አባረህ አንተ ማነህ?
ግባ እስኪ ና ካሜራማን
ያ ካሜራማን ነው።
እስኪ ወንዴን ጥራው እስኪ ና ልጅቱን እስኪ በእናትህ።
ምንድን ነው የምትለው? ማነህ ሲጀመር በቤት የመታህ እኮ ልቀቀኝ ነው ማነህ?
ቁጭ በል ብዬሃለሁ። አንተ ቁጭ በል ወንዴን አስገባው እስኪ ወንዴን እስኪ ለልጅቱ በእናትህ።
አቤት አቤት።
ልቀቀኝ።
አይዞህ ልጅቱን እስኪ ትሪት አድርጋት እስኪ። ምን እየሰራ ነው?
ስለምን ነገር ሰውዬ? በቤት የመተህ ምንድን ነው የምትለኝ?
ምን እያደረክ ነበር? ምን እያደረክ ነበር?
ምን አገባህ? ምን አድርጋት? ምን አገባህ? ፍቅረኛ አለች እንዴ? ምን አገባህ?
ቀስ ቀስ።
ፍቅረኛ ነች እሷ?
አዎ ፍቅረኛ ናት። በቃ በማታውቀው ነገር ዝም ብለህ በቤት ትገባለህ።
ሰምተሃል? ከውጭ ጀምሬ እየተከታተልኩ ቁጭ በል አንተ ቁጭ በል።
የራሱ ጉዳይ ስለሷ አያገባኝም።
ትሰማኛለህ? ቁጭ በል።
ሳጅን
ልቀቀኝ! ምንም አዳመጠ ነገር የለም። ልቀቀኝ።
ቁጭ በል ብዬሃለሁ። ውጭ ላይ ጀምሬ እየተከታተልኩ ነበር።
ስለመከታተል ነው የምታወራው?
ምን እያደረግካት ነበር?
ነገርኩህ አንዴ ፍቅረኛዬ ናት አልኩህ እኮ በቃ።
ፍቅረኛ ነች እሷ?
አዎ እንዴ ፍቅረኛዬ ባትሆን እንደዚህ በቤት ያመጣታለሁ እንዴ? ዞር በልኝ። ማነህ አንተ ሲጀመር ማነህ ንገረኝ።
ቁጭ በል ተረጋጋ። ሰምተኸኛል?
ነገርኩህ። ቆይ ልብሴን ላድርግና እናወራለን።
ልብስህን አድርግሽ። ምን እያደረግካት?
አሁን ቤቴ ምን ልትሰራ ነው የመጣኸው?
ቁጭ በል ቁጭ በል። ሰምተኸኛል? ቁጭ በል። ኃይል እንድትጠቀም አታድርገኝ።
ሰውዬ በቤቴ
ልጅቱ ምን እያደረግካት ነበር?
ናት አልኩህ እኮ ምንድን ነው የምትለኝ?
ተረጋጋና ቁጭ በል።
ሰውዬ ምንም የምረጋጋው ነገር የለም። በቃ በቤት የመተህ ምንድን ነው የምትደነፋው?
እያንዳንዱን ነገር ስከታተል
ምን አገባኝ እኔ ምን አገባ? ፍቅረኛ ናት አልኩህ እኮ ምንድን ነው የምጨቃጨቀኝ?
ፍቅረኛ ከሆነች ለምንድን ነው እንደዚህ ራሷን ስታ
በቃ ስሜት የሆነ ተኝታ ነው በቃ አለቀ። ምንድን ነው ምንም አዲስ ነገር እኮ የለውም።
ሰምተኛል? እያንዳንዱ ስታደርግ የነበረው ነገር አይቻልም።
ሰውዬ ስለማየት ነው የምታወራው።
እሺ ምንድን ነው ከእሱ ይሄ ምንድን ነው ከእሱ ያነሳው?
ሰዓትና ስልኳ ነው በቃ አውልቄላት ነው። ምንድን ነው አዲስ ነገር እኮ የለውም።
ለምንድን ነው የምታወልቅላት? ለምንድን ነው ከኪስ ያስገባል?
በቃ እንደ ሰው ልጅ የምናደርገው ላደርግ አውለኩላት። በቃ ምንድን ነው
እዛ ካሜራ ነው።
በቤት የመተህ ምንድን ነው እያዘዝከኝ ያለው? ቆይ አልገባኝም። እኔ
ለምንድን ነው ንብረቷን ከጀሮዋ ላይ ከእጇ ላይ ስታወልቅ የነበረው?
ነገርኩህ። ፍቅረኛዬ ናት፣ ፍቅረኛዬ ናት።
ፍቅረኛ ስለሆነች ነው።
አዎ ሁሉ ነገር እኔ ነኝ ያደረኩላት። ቀለበቱንም ሰዓቱንም እኔ ነኝ የገዛሁላት። በቃ እንዴ ምንድን ነው አዲስ ነገር እኮ የለውም። በቤት የመጣሁ ከቻልክ ከቤቴ ለቀህ ውጣልኝ በእናትህ።
ተረጋጋና ቁጭ በል። ስታደርግ የነበረውን እያንዳንዱን ነገር ከውጭ ጀምሮ ተከታትያለሁ።
እየሰማኝ ነው አይደል?
ልጅቱ ጫማ ልታሰራ ነው የመጣችው።
አዎ እኔ ማንኛውም ሰው ስራ እንደሚሰራው እሰራለሁ። ጫማ አሰፋች።
ፍቅረኛ አይደለችም። ጫማ ልታሰራ ነው የመጣችው።
እ?
ጫማ ልታሰራ ነው የመጣችው።
በቃ በዛ mood ፍቅረኛ ሆነች፣ አለቀ። ምንድን ነው?
በአንድ ቀን ነው ፍቅረኛ የምትሆነው?
አዎ ሆነች። ምንድን ነው ታዲያ አዲስ ነገር ነው?
እያንዳንዱ ነገር ተከታትያለሁ። ምን ስታደርግ እንደነበር ከውጭ ጀምሮ ነው ስከታተል የነበር።
ይኸውልህ የእኔ ወንድም እኔም ነገርኩህ። በቃ ፍቅረኛዬ ናት።
ከዛ ጋርም ካሜራ አስቀምጬ ነበር። ትሰማኛለህ?
ስለምን ካሜራ
አሁን እያንዳንዱን ነገር እውነቱን እንድትናገር ነው የምፈልገው።
እኮ ነገርኩህ።
ሰምተኸኛል?
በቃ ፍቅረኛዬ ናት አልኩህ። ፍቅረኛዬ ናት፣ አዲስ ነገር የለውም እያልኩ ነው። በቃ እንደ አዲስ አጨቅጭቀኝ ከቻልክ አሁን በእናትህ ከቤቴ ለቀህልኝ ውጣ በእናትህ።
ትሰማኛለህ? አይደለም ይቅርና ከቤት ልወጣ ህግ ፊት ወስጄ እገትርሃለሁ።
እሱ አይመለከተኝም እያልኩ ነው። አሁን ሲጀመር በእናትህ ምንም የማወራው ነገር የለም ከአንተ ጋር። በቃ ቤቱን ለቀህልኝ ውጣ። ካሜራማንም ይዘህልኝ እቃዎቼን እንደሚወሰድካቸውን እቃዎችንም እዚህ ጋር እንደነበረ መልስልኝ። በቃ ከቻልክ ውጣልኝ ከቤቴ እያልኩ ነው። በቃ የገዛ ንብረቶቼ የኔና የፍቅረኛዬ ነው።
ለምንድን ነው መልስልህ? የእሷ ነው
በቃ መልሰው፣ አለቀ። ምንድን ነው አዲስ ነገር የለውም እያልኩ ነው። በቃ ከቤቴ ይውጣልኝ። ካሜራማንም ይዘውልኝ ውጣ።
እርግጠኛ ነህ?
እርግጠኛ ነኝ በጣም።
ፍቅረኛ ነች?
አዎ ፍቅረኛዬ ነች አልኩ። በቃ ውጣልኝ ከቤት በቃ።
ቁጭ በል። አንድ ማየት ያለብህ ነገር አለ።
ምንድን ነው የምታሳየኝ?
ረጋ በል፣ ቁጭ በል። ይሄን ተመልከት። ቀጥ ብለህ ተመልከት።
ምንድን ነው ይሄ? ከየት አመጣኸው ይሄንን?
ትሰማኛለህ? ቁጭ በል።
ነገርኩህ። ምንድን ነው ይሄ?
እኔ ስለ አንተ ብዙ መረጃ ሰብስቤ ነው የመጣሁት። ሰምተኛል? ካሜራማኔንም ይዤ የመጣሁት ብዙ መረጃ ስላለ ነው። ህግ ፊት ነው የምገትርህ።
ጭራሽ በቤቴም ካሜራ ምናምን ገጥማችሁ ነበር ነው? ስለላ እየተሰለልኩ ነው።
በቃ እንደዛ ነው የምትሰራው ስራ። አንተ የባለጌ ስራ፣ የህገ ወጥ ስራ፣ የሌብነት ስራ ስለሆነ አዎ ካሜራ ገጥመንብህ ነበር።
ጭራሽ በቤቴ ስለላም ነው ማለት ነው። አልገባኝም።
በቃ እንደዛ ነው። አዎ ካሜራ አስቀምጠን ነበር። ምክንያቱም ከተለያዩ ሴቶች ጋር እንደምትወጣ መረጃ ደርሶናል። በየቀኑ የተለያዩ ሴቶችን ነው ይዘህ የምትመጣው። ጫማ ለማሰራት የሚመጡ ሴቶችን ገብቶሃል? እስኪ አንተ እስኪ ተመልከት። በሊስትሮ ስራ ነው አንተ እንደዚህ ብለህ ተንደላቀህ የምትኖረው?
አሁን አንገቴን ደፍቼ ነው የምሰራው። በቃ እንደ ማንኛውም ሰው ጠዋት ወጥቼ ማታ ምገባ።
አንገትህን ደፍተህ ነው የምትሰራው?
አዎ።
በየቀኑ የምታመላልሳቸው ሴቶች።
ስለምን ሴቶች ነው የምታወራው? በቃ customer ኦች ናቸው። ቤት ለቤት ማስቀመጥላቸዋለሁ። እነሱ ሊወስዱ ይመጣሉ። በቃ አዲስ ነገር የለውም።
ቤት ለቤት ስራ ቦታ መውሰድ አይችሉም?
ስራ አንዳንድ አምሽተው የሚመጡ አሉ ምናምን። በቃ ገጠመ የማይመቻቸው ሰዓት ቤት መታችሁ ሰዱ ነው የምላቸው። ቤቴም ብዙ ከስራ ቦታ የቀረበ ስለሆነ መጥተው እንዲወስዱ ነው። አለቀ።
እኔ አሁን ስለ አንተ በጣም ብዙ መረጃዎች ስላሉ ህግ ፊት እገትርሃለሁ።
ይኸውልህ የእኔ ወንድም እያስረዳሁ ነው። ምንም ነገር ያደረኩት ነገር የለም እያልኩ እኮ ነው።
ካሜራማን እንሂዳ፣ ከእሱ ጋር ጊዜ መጨረስ ነው የሚሆነው።
በቃ ብንሄድ ይሻላል።
ገብቶሃል? ያሳየውን መረጃ ግን ህግ ፊት ስገትርህ በኋላ እውነቱን ትናገራለህ።
አይደለም እንደሱ ማለት አይደለም የኔ ወንድም፣ ረጋ ብለህ አዋራኝ አንተም።
እንሂድ ካሜራማን።
ቆይ የኔ ወንድም አልሰማኝም ነው መሰለኝ። ቆይ አንዴ አንዴ እኮ ተረጋጋና አዋራኝ።
ልቀቅ፣ እጄን ልቀቅ።
እሺ አንዴ ቆይ እኮ ረጋ ብዬ አዋራለሁ።
ቁጭ በል እሺ።
እሺ ቆይ አንዴ። እሺ ለማንኛውም እንዴት ከቤቴ ልገባ ቻልክሽ? አልገባኝም። እኔ ቤቴ ውስጥ እንዴት ልገባ ቻልክ? እኔ ቆልፌ ነው የምወጣው። እንግዲህ ሌላ ማንም ሰው የለም ከኔ ሌላ።
በቃ ገባሁ። እውነቱን ትነግረኛለህ ወይስ አትነግረኝም?
እኮ እንዴት ልገባ ቻልክ ነው ጥያቄ እኮ። እውነቱን ልነግርህ ነው። እኔ ቤቴ እንዴት ልገባ ቻልክ ነው እኔ ጥያቄ።
በቃ ገባሁ።
እኮ ይኸውልህ ትክክለኛ መልስ እንድመልስልህ ከፈለግክ እኮ አንተም ትክክለኛ መልስ ልመልስልኝ ይገባል። ቤቴ እንዴት ልገባ ቻልክ ነው። ገባ? ማንም ሰው ገብቶ ማያውቅ ሰው ነው ቤቴ ውስጥ።
የሆነ ሰዓት አልቆለፍከውም፣ ረስተው ሄዳል። በቃ ገባሁና በቃ አስቀመጥኩ። ያንን አጋጣሚ ተጠቀምኩበት። በቃ
እሺ አሁን ምን እንድነግርህ ነው የምትፈልገው? እሺ
እውነቱን እንድትነግረኝ እፈልጋለሁ።
እውነቱን እኮ በቃ ነገርኩህ እኮ የእኔ ወንድም። በቃ ምንም አዲስ ነገር እኮ የለውም እዚህ ጋር። በቃ ያየው ነገር ነው። በቃ የሚመጡ ሴቶች ይወጣሉ ይገባሉ። ምንም ነገር የለውም።
ለምንድን ነው በተለያየ ቀን ከተለያዩ ሴቶች ጋር ይዛቸው የምትመጣ? ንብረታቸውንስ ከራሳቸው ላይ የምትሰርቀው ለምንድን ነው?
እሺ ቁጭ ብለን እናውራ፣ ረጋ በይና ትንሽ ተቀምጠሽ እናወራ አይሻልም? እንደዚህ ቁጭ ብለን ብናወራ ይሻላል brother።
ንገረኝ፣ እሺ፣ እውነቱን ነው ከአንተ ማወቅ የምፈልገው።
እኮ እንደነገርኩህ ነው brother። ስምህን ማን እንደሆንክም አልነገርከኝም፣ ከየት እንደመጣችሁም አልነገራችሁም።
እሺ፣ እኔ መርማሪ ጋዜጠኛ ሳምሶን እባላለሁ።
እሺ፣ ምን ልተባበራችሁ? እሺ ነው።
እኔ አሁን እንድትተባበረኝ የምፈልገው ነገር እውነቱን እንድትነግረኝ እፈልጋለሁ። ሰምተኸኛል?
እኮ እውነቱን እኮ የእኔ ወንድም እንደ ወንድ ልጅ እኮ ነገርኩህ። በቃ የተፈጠረውን ነገር እኮ አየኸው አይደል? እዚህ ጋር በቃ ቪዲዮዎቹን አያቸው። ምንም ነገር ያደረኩት ጥፋት እኮ የለብኝም እዚህ ጋር።
ሰላምና ወሬ። እሺ፣ ለምንድን ነው ሴቶች እንደዚህ ከአንተ ጋር ሲደርሱ እንደዚህ የሚፈዙት? አሁን ልጅቱ ከውጭ እየተከታተልኩ ነበር ብያለሁ።
ልክ ነህ እሱ
ቤት ድረስ ይዛ እስክትመጣ ድረስ እራሷን አታውቅም ነበር።
እኮ ይኸውልህ፣ እኔ ስራ ቦታ ላይ ብዙ ጊዜ ሊያሰፉ የሚመጡ ብዙ ሴቶች አሉ። እንደዚህ በአጋጣሚ ወንዶችም ሴቶችም ይመላለሳሉ እና በአብዛኛው ከወንድ ይልቅ ሴት ነው የሚመጣው እኔ ጋር እንደውም። ምክንያቱም የባህል አቋም የሚሰፋ ጫማ የሚቀባ ምናምን ካለ እኔ በዛው እሰራለሁ። ከዛው ነው የሚመጡት። እኔ አላውቅም እንደሆነ ባላውቅም በቃ ገባህ አይደለ? በራሳቸው ምክንያት ነው የሚመጡት እንጂ እኔ ምንም አውቀው ታሪክ የለም እያልኩ እኮ ነው እዚህ ጋር በቃ ስለ ማንኛውም ሰው እንደሚረዳው በቃ የሆነ ወደውኝ ምናምን የሚመጡ ነው የሚመስለኝ።
አንተ አታውቅም፣ ጭራሽ አታውቅም።
በቃ እንደዛ ነው። ሌላ አዲስ ነገር እኮ እዚህ ጋር ማድረገው ነገር የለም።
እሺ፣ ልጅቱን ካወካት ስንት ቀን ነው?
እ?
ልጅቱን ካወካት?
ቆየን እሱ ከተዋወቀን እንደው ስታሰፋ ምናምን ትመላለሳለች ብዙ ጊዜ። ገጠመኝ በቃ ዛሬ ተከትለኝ መጣች። አለቀ። ምንም እኮ ያደረኳት ነገር
በቃ ምንም መናገር በቃ የምትፈልገው ነገር የለም ማለት ነው። እውነቱን አሁን በጣም እየደባበክ ነው እውነቱን።
ይኸው እየነገርኩህ እኮ ነው። እየነገርኩህ እኮ ነው ወንድም፣ በቃ ያለውን ነገር እኮ ሙሉ አስረዳሁህ አይደለ? እዚህ ጋር እኮ አዲስ ነገር የለውም እያልኩህ ነው።
እየዋሸህ ነው፣ እውነቱን አልነገርከኝም።
ለምን ዋሻለሁ እኔ በቃ?
እየዋሸህ ነው። ለምንድን ነው ሴቶቹ የሚፈዙት? ተደግፋ እስክትወጣ ድረስ ገብቶሃል? የስራ ባልደረባዬ ነው ይዟት የወጣ። ለምንድን ነው? ምን እያስነካቸው ነው እንደዛ የሚሆኑት?
እኔ ምንም አላስነኳቸውም አልኩህ እኮ በቃ እንደ ማንኛውም customer ተጠቅመው የሚመለሱትን ነገር ሰርቼላቸው ይመለሳሉ። በቃ አዲስ ነገር እኮ የለውም ነው እያልኩ ያለሁት። ተከትላ መጣች። አሁን አንተ እንዳልከው ሌላ ምንም ነገር የለውም። እኔ ነይ አላልኳት፣ ምንም አላልኳትም እኮ ነው በቃ እራሷ መጣች። ያው እንደምታየው ነገር ነው በቃ ቤቴ ውስጥ ተገኝታ ነው እንጂ እኮ ምንም ያረኳት ነገር የለም።
እሺ፣ ፍቅረኛ ከሆነች ለምን ቦርሳዋ ላይ ስልክ አወጣ? ለምን ቀለበቷን የጆሮ ጌጧን ለምን ወሰድክባት?
ነገርኩህ እኮ እኔ ነኝ የገዛሁላት አልኩህ እኮ። ቀለበቷንም ጆሮ ጌጧንም እኔ ነኝ የገዛሁላት። ሙሉ ነገሯን እኔ ነኝ የገዛሁላት። በቃ
እስኪ ወንዴ ልጅቱ ተረጋጋች?
አቤት ሳምሶን።
ግባ እስኪ፣ ልጅቱ ተረጋጋች?
አዎ፣ አሁን ጥሩ ሁኔታ ላይ ነች። ትንሽ መረጋጋት ያለባት ይመስለኛል።
በጣም ጥሩ ነው።
እሺ፣ ምንድን ነው የሚለው?
ወንዴ ምንም እውነቱን ለመናገር ፈቃደኛ አይደለም።
ይኸውልህ ትሰማኛለህ? ከእኛ ጋር ድብብቆሽ መጫወቱ ትክክል ነው ብዬ አላምንም። እያንዳንዱን ማስረጃ ሳምሶን አላሳየውም እንዴ?
አሳይቼዋለሁ።
ቤት ውስጥ የነበሩትን እንቅስቃሴዎች፣ ውጭ ላይ ያሉትን እንቅስቃሴዎች በሙሉ ሲከታተል ነው የነበረው። ስለዚህ ለምን ነው ድብብቆሽ የምትጫወተው?
ይኸውልህ ነው ወንድም፣ ለእሱም ብዙ ጊዜ ተደጋጋሚ እያስረው አንተ እንኳን ቢያንስ ተረዳኝ። እዚህ ጋር እየነገርኩህ ነው በቃ እንደ ማንኛውም customer በቃ ልታሰራ መጣች።
ምን ነው? እሺ ምንድን ነው?
አለቀ። ተከትላኝ መጣች።
Customer ከሆነች ልብስን ማውለቁ ምንድን ነው ጥቅሙ? Customer ነች አይደል? ልብስን አውልቀህ ነው እቃ
ተከትላኝ እስከመጣች ድረስ የፈልገኝ መጣች ማለት ነው። በቃ እንዴ በቃ አጭር ነገር ነው ለእኔ።
እ? ፍላጎቷን ጠይቃ ልጅቱ እኮ አልነቃችም አይደል? Still አሁን ወስጃትም እኮ እየነቃች አይደለም። ፍላጎት ስላላት ነው እንደዛ።
እሱ ምን እንደሆነች እኔ በምን አውቃለሁ?
ይኸውልህ ካሜራማን ካሜራውን አጥፋልንና እያንዳንዱን ነገር ለብቻ ማውራት ካለብን እናወራለን።
እንደተለመደው አድርጉት።
ትሰማኛለህ?
ትሰማኛለህ አይደል?
ኃይል እንድንጠቀም አታስገድድም።
በቃ ምንም እንትን አያስፈልገውም እኮ ከእሱ ጋር ጊዜ ማቃጠል አያስፈልግም።
እየነገርኩት እኮ ነው፣ እያስረዳኋችሁ ነው። ሌላ ነገር ውስጥ ለምን እንገባለን?
አንዴ ካሜራማን አጥፋልን። አንዴ
እውነቱን መናገር አትፈልግም ማለት?
ተናገራለህ አትናገርም? ትሰማኛለህ?
እኮ ልነግርህ ነው
ተነስ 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 ተነስ።
ተናገር፣ እውነቱን ተናገር።
አሁን ቁጭ በል፣ ስርዓት ይዘህ ቁጭ በል። ትሰማኛለህ? ተነስ
እኮ እየሰማሁ ነው
ቁጭ በል።
ቁጭ በል ቁጭ በል።
እሺ ቁጭ በል፣ በስርዓት ቁጭ በል።
አሁን በስርዓት ተናገር። ተቀመጥ። ተው ተው ሳምሶን ቁጭ በል።
እውነቱን ተናገር። ልጅቱ ምን እንዳደረግካት።
ይኸውልህ እያንዳንዱ ነገር እንድትነግርህ ነው የምፈልገው። ከአንተ ጋር እዚህ የምናቃጥለው ጊዜ የለም። ብዙ ስራዎችን ነው ትተን የመጣነው። ትሰማኛለህ?
እየሰማሁ ነው
ስለዚህ አሁን ስለተጠየቀው ጥያቄ ብቻ መልስ ነው የምንፈልገው። ያንተ ዝባዝንኬ አይደለም ልንሰማ እዚህ የመጣነው።
እኮ። እኔም እኮ ዝባዝንኬ እየነገርኩህ እኮ አይደለም የኔ ወንድም፣ ለምን አትረዱኝም እናንተም? ይኸውልህ
አይመለከተኝም። ይኸውልህ አሁንም አስፈላጊ ከሆነ ካሜራውን አስጠፍቼ ማደርግን ምን እንደሆነ ታውቃለህ።
እኮ ገባኝ እኮ በቃ እውነቱን እኮ እየነገርኳችሁ ነው አሁን።
በቃ አለቀ። በጣም ጥሩ። ስለዚህ አሁን እንድትነግረን ነው የምንፈልገው። ለምንድን ነው በዚህ ደረጃ ውስጥ ሲቀጥል ይሄን የሚያክል ሰፊ ይሄን የሚያክል ሶፋ ማለት ሰው ጠንክሮ ከሰራ ልክ ነው፣ ማንም እንትን ሊል ይችላል።
እሱን ነው የምልህ እኮ እኔም ታዲያ እኮ
ግን በስተጀርባው የተደበቀ ሚስጥር እንዳለ ገብቶናል። ምክንያቱም ልጅቱ ምንም አይነት እስካሁን የመንቃት እንትን አላሳየችም። ስለዚህ እያንዳንዱ ነገር እውነት እንድትነግረን የምንፈልገው።
ምንም እኮ አሁን እኮ ቅድም ያልኩ ነገር እና አሁን እኮ ያልኩ ተመሳሳይ ነገር ነው። ምንም እኮ እኔ እንጃ ምንም የሚቀየር ነገር እኮ እንደሌለ ነው እየነገርኩህ ያለሁት።
ኧረ ወንድ ለምንድን ነው እውነቱን ትሰማኛለህ? ለምንድን ነው እውነቱን የማትናገሩ? እሷን ብቻ አይደለም በተደጋጋሚ ብዙ ሴቶችንም እንደዚህ እንደምታደርግ መረጃ ተሰጥቶን ነው የመጣ ነው።
ሰዎች እንዲመጡ መረጃ ተሰጥቶን ነው። ትንሽ እንኳን እንዴት አጠረጥርም? ቤት ውስጥ እንኳን ካሜራ ሲኖር።
እንደነገራችሁኝ እኮ በቃ እኔ ማንኛውም customer የሚመጣው እኮ መጥቶ አሰራ በቃ አዲስ ነገር እኮ የለውም አልኳችሁ። እኔ በቃ
ኧረ እባክህ ዝልፍልፍ ብላ የወደቀችው ልብሷን ያወለቀችው ለዛ ነው። ይኸውልህ አሁንም ቢሆን ሁለተኛ ከዚህ በኋላ አልጠይቅህም። የምትነግረኝ ከሆነ ትነግረኛለህ፣ ካሊያ ፖሊስ ጣቢያ ሄደህ ትዘፈዘፋለህ።
ለምን ፖሊስ ጣቢያ መሄድ ድረስ እኮ አያስፈልግም እኮ እያልኩ ነው።
በቃ አለቀ። ከአንተ ጋር የማቃጥለው ጊዜ ስለሌለ ነው።
በቃ እኮ
ትሰማኛለህ አይደል? በጣም ብዙ ስራዎች አሉብን።
እውነቱን ንገረን ነው እያልን ያለው።
ከአንተ ጋር እዚህ የማቃጥለው ጊዜ የለም።
በቃ እሺ ፖሊስ ጣቢያ ምናምን የምትሉን ነገር ተውትና በቃ ያለውን ነገር አስረዳችኋለሁ እኔ በቃ።
በቃ አስረዳን፣ ሁሉንም ነገር እንትን እንላለን።
ይኸውልህ በቃ እኔ እንደማንኛውም ሰው ሊስትሮ ሰርቼ ነው የምተዳደረው። እና በቃ እንደዚህ ብዙ ጊዜ customer ኦች ይመጣሉ ምናምን ነገር ሊያሰፉ የሚመጡ ጫማ የሚያስቀቡ ምናምን ነገሮች አሉ። እና ደግሞ እኔ በሊስትሮ ስራ እንደውም ብዙ ጊዜ አልቆየሁበትም፣ ትንሽ ጊዜ ነው ከጀመርኩኝ። እና ከቦታ ቦታ እየቀያየርኩ ነው የምሰራው እንደውም እኔ እየተንቀሳቀስኩኝ። እና ሊስትሮ ውስጥ
ለምን የምትንቀሳቀስ?
ለምንድን ነው የምትንቀሳቀሰው? ለምን አንድ ቦታ ላይ
ያው የስራ ፀባይ ነው እንግዲህ እሱ እንግዲህ ያው አንድ ቦታ ላይ ቁጭ ብለህ ስትሰራ አየሩም አይመጣም።
እሺ እሺ።
እና በጓደኞቼ ግፊት ነው እንደውም እነሱን እያየሁኝ ምናምን ነው እንደዚህ አይነት ስራ ውስጥ ልገባ የቻልኩት ማለት ነው። ጓደኞቼም እንዲሁ በቃ አለ አይደለ በቃ ጫማ እያሰፉ ምናምን በአንዴው ሀብታም ሆኑ። እኔ ደግሞ ይሄ ነገር በጣም ግራ ገባኝ ታውቃለህ።
እንዴት ማለት እስኪ ግልጽ አድርገው ጫማ
በጫማ ስፌት እንዴት ነው?
አዎ ጫማ ሰፍተው እንዴት ነው ማለት የሚለወጡ በጣም ብዙ ሰዎች አሉ።
እየሰፉ እንዴት በአንድ ሀብታም ሆኑ? ግን ከብዙ አመት በኋላ በቃ የሆነ process አለው በጣም እና
በጣም ለምሳሌ አሁን የቶቶት ባለቤት አሁን ሊስትሮ ነበረ፣ ግን በጣም ብዙ አመታት ፈጅቶበታል ይሄን ነገር እንትን ለማለት።
እኮ እኔም እኮ እሱ ግራ ገብቶኝ እነሱን ጓደኞቼን ጠጋ ብዬ ስጠይቅ ነው በቃ ሊስትሮ እየሰራን ምናምን እንዴት ምናምን እኔም እንደናንተ በቃ ተደናግጬ ነበር እንደውም መጀመሪያ ላይ። ከዛ የሆነ ነገር እያስረዱኝ ሲመጡ በቃ idea ው ተመቸኝ፣ ወደ ስራው ገባሁበት።
ምንድን ነው ያስረዱ?
የሆነ የሆነ ነገር ማለት ምንድን ነው ነው እሱን ነው እንድትነግረን የምንፈልገው።
ምንድን ነው ያስረዱ? እኛ እሱን ነው ማወቅ የምንፈልገው ከአንተ ማለት ነው።
ይኸውልህ በቃ ምን መሰለህ ጓደኞቼ የሚሰሩት አሁን ላይ እንደነገርኩህ አሁን እነሱ ብራም ሆነዋል ስለ አሪፍ ደረጃ ላይ ናቸው ማለት ትችላለህ። እና በቃ የሚመጣውን customer አሁን የሚሰፋው ላይ ለምሳሌ የሆነች የምትጨመር ነገር አለች፣ አፍዝዛ ደንዝዝ የምትላት ነገር አለች አይደል? እሷን ነገር እያደረግን ምናምን ብዙ ጊዜ ወንዶች ጋር ምናምን ንክኪ የለም፣ ከሴቶች ጋር ነው እንትኑ ሴቶች ላይ ነው እንደዚህ የምናደርገው።
ለምንድን ነው እሱ እንደዛ ማድረግ ያስፈልገው?
ያው እንደነገርኩህ ነው በቃ አሁን እንዳያችኋት ማለት በቃ ልጅቷ እንዳያችኋት ነገር ነው በቃ።
አፍዝዛ ደንዝዝ ከሆነ ገብቶኛል። አፍዝዛ ደንዝዝ ከሆነ ሴቶችን ብቻ ለይታችሁ የምታደርጉበት ምክንያት
ያው ስራው ለስራውም ቀለል የሚለው ሴት ልጅ ሲሆን ነው ገባህ? ብዙ ነገርም ይዛ የምትወጣው ምናምን።
ለሱ ብቻ ነው? ለሱ ብቻ ነው።
በቃ እንደነገርኩህ ነው። ለዚህ ስራ ነው የምፈልጋቸው እኔ በቃ ሌላ ምንም ነገር ማደርገው ነገር የለም። በቃ አዲስ ነገር የለውም።
እሺ ቪዲዮ ላይ እንዳሳየውሽ ለምን ቲሸርትህን አወለቅክ? ልጅቱ ላይስ ለምን እየሳምካት እየደባበስካት ነበር? ልጅቱ ለምን እንደዛ አደረግክ?
ምንም ቢሆን በቃ ትረዳለህ ቢያንስ ወንድ ልጅ ነህ አይደል እንዴ? በቃ እዚህ ጋር እያየህ ነው በቃ አለባበሳቸው ምናምን በቃ ስሉ ያማልላሉ ብዙ ነገራቸው በቃ ያልሆነ ነገር እንድታደርግም ይገፋፋሃል እዚህ ጋር በቃ በዛው ሌላ ነገርም ታደርግ
ስለዚህ ወንዶችን የማትፈልጉበት ምክንያት ይሄ ነው አንዱ ማለት ነው።
ይሄ ነው ማለት ነው።
በቃ አሁን ምንም ስልህ ወንድ ልጅ ለነገሩም ለስራውም በጣም ይከብደናል።
ማለት
ገባህ? ሴት ልጅ ናት ቀለል ያለች ሁለት ጥቅም ነው የምትጠቀመው እዚህ ጋር በቃ አንድ እንደነገርኩህ ነው፣ ሁለተኛውን እዚህ ጋር እንዳያችሁት ነው በቃ።
ስለዚህ ስትፈልግ እንደፈለግክ ታደርጋታለህ። ከቪዲዮ ላይ እንዳየው ደግሞ ንብረቷን ትወስዳለህ ማለት ነው። ይሄን ነገር እንዴት ያገኘው? እንዴት ልትሰራው ቻልክ?
በቃ እንደነገርኩህ እኮ ነው። በቃ ምንም አዲስ ጓደኞቼ ናቸው በቃ idea ውን የነገሩኝ እነዚህ።
ከየት አመጣኸው ነው? ከየት አመጣኸው?
ጓደኞችም የት የት እንደሚሰሩ ታሳየናለህ።
አዎ እሱማ ግድ ነው።
እሷ አሁን ይሄን ስራ ትተውታል። ገባህ?
ይኸውልህ
እኔ አሁን ገና እንደጀመርኩት ነው እየነገርኳቸው ያለሁት።
ይኸውልህ ትተውታል። አንተ ጭራሽ ጀማሪ ሆነህ ነው እንዲህ አይነት luxury ህይወት እየኖርክ ያለው። እነሱ አሁንም ቢተውት ያመጡት ሀብት የህዝብ ሀብት ነው። ሰርቀው ነው ያመጡት።
ይኸውልህ እኔንም አዳምጠኝ።
ትሰማኛለህ አይደል?
ይኸውልህ ይሄ ስራ ይኸውልህ ከእኔም አልፎ እናንተንም ሊጠቅማችሁ የሚችል ስራ ነው። ገባህ አይደለ?
እንዴት ነው የሚጠቅመን?
Customer ባመጣችሁልኝ ቁጥር አሁን ለምሳሌ እናንተ የምታውቋቸው ጓደኞች ምናምን ነገር ካላችሁ ያው እኔ ጋር ሊመጡ ሊያሰሩ ምናምን ሲመጡ በዛ ነገር አብረን መለወጥ እንችላለን። ሌላ ነገር ውስጥ ህይወት ውስጥ መግባት
ስለዚህ አብረን እንስራ እያልከን ነው።
ከአንተ ጋር እንተባበር ማለት ነው።
አዎ ካሜራውን ምናምን አስጠፉትና በቃ ያለውን ነገር እዚህ እንደ ወንድ ልጅ ቁጭ ብለን እናወራና
እኛ
ጥሩ ምን ያክል እናገኛለን?
እንስማማ።
By the way ገንዘብ ከሰጠን አቅማችን እኛም ምን አገባን ለህዝብ የምንቆረቆርበት እንትን አይኖርም።
አዎ
ግን አሁን ምን ያክል እናገኛለን?
ያው እሱ እንደ ስራ ጸባይ ግን መጀመሪያ ካሜራውን አስጠፉትና መስማማት እንችላለን። እሱ ችግር የለውም።
ይኸውልሽ ችግር የለውም። አሁን ካሜራው እኮ ካሜራማኑም ቢሆን እኛ ጋር አብሮ መስራት የሚችል ሰው ነው።
እኔ እስማማለሁ፣ ችግር የለውም።
ይኸውልህ አየሁ አይደለ? እኛ ገብቶኛል።
እኮ ቢጠፋልኝ እንደው እንደ ሀሳብ እኔ ደግሞ ደስ ይለኛል።
አሁን ለምን መሰለህ አመኔታችንም እንዲጨምር ነው እኛ እንጂ ለህዝብ ልጅ ምናምን የምንልበት እንትን የለንም። አሁን የሰው ልጅ
አይ ምንም
ገንዘብ ካገኘን እኛ ምንም እንትን አይደለም።
የማንቀየርበት ምክንያት አይኖርም።
አብረን እንሰራለን፣ ችግር የለም።
ገብቶሃል አይደል? ሶስታችንም ቢሆን አንድ ላይ መስራት ትችላለህ። ግን ገቢው ምን ያክል ይሆናል? ቢያንስ ከአንድ ሰው እስከ ምን ያክል ይገኛል? እድለኛ ከሆንክ አልተገኘም ቢባል ምን ያክል ይገኛል? እኛ አሁን የማንሰራበት ምክንያት ስለሌለ ነው እንደ ወጣት እያወራን ያለው። ገብቶሃል አይደል?
እኮ እሱን ነው የምልህ። በቃ እኔ ስልህ ቋሚ ገቢ ነው። አሁን እንደዚህ ስትሰራው አይመጣም። በቃ አሪፍ ነገር ሊገኝ ይችላል። በቃ እንደ ገጠመኝ ነው አይታወቅም። ስለዚህ አብረን መለወጥ እንችላለን። ሌላ ነገር ውስጥ ከምንገባ ነው በቃ ብንስማማ አይቀልም ብዬ አስባለሁ እኔ።
ስለዚህ ሊስትሮ እያስመሰልን እየዞርን መስራት ማለት ነው።
አዎ በቃ እንደዛ ነው ሲስተሙ ብዬ ነው አብሮ መለወጥ ማለት ይሄ ነው።
አቤት ሳጅን።
ልጅቱ ነቃች
እሺ መጣሁ። አቧራ
እና በቃ እሺ፣ ካንተ ጋር ተስማምተን እንስራ ማለት ነው። የስራ ተባባሪ እንድንሆን ነው የምትፈልገው ማለት ነው።
እንደዛ
ቪዲዮም እንዲጠፋ
በተዘዋዋሪ በቃ ቪዲዮ ጠፍቶ በቃ ከእኔ ጋር አብረን እንለወጥ ነው የምለው። እንደነገርኳችሁ ምንም በቃ ህግ ቦታ ምናምን መሄድ አያስፈልግም። እንደዚህ አይነት ደረጃ መሄድም አያስፈልግም።
በጣም ጥሩ፣ አብረን እንሰራለን፣ ችግር የለም። እሺ ሌላም እንደዚህ የሚሰራ ሰው ልትጠቁም ትችላለህ? የአንተ ጓደኞች ምናምን።
በቃ እንደነገርኩህ ነው ቅድም እኮ በቃ እንደዚሁ የእነሱ አሁን ስራ ተለውጠውበት በጣም እነሱ እንደውም ቆይተውበታል የእኔን ስራ ከጀመሩ።
እሺ እነሱንም ታስተዋውቀናለህ።
ያው አሁን ላይ እንደ ልዩነት አለን እኛና እነሱ ያለንበት ደረጃ አንድ አይደለም። እነሱን ለማግኘት
አይ just ለመተዋወቅ ያክል እነሱን ብታስተዋውቀ ደስ ይላል። ምክንያቱም ከዚህ በኋላ ያው እኮ አብረን ልንሰራ አይደል?
ያው ስልክ የሚያነሱ ከሆነ ችግር የለውም ደውዬ ማገናኛችሁ ይሆናል። ያ የስራውን ልምድ ላይ ለማወቅ ከሆነ ችግር የለውም አገናኛችኋለሁ። እናንተ ብቻ ከስራው ጋር ተስማሙ እንጂ አሁን ችግር የለውም።
ወንዴ ልጅቱ ነቃች እንዴ?
አሳጅ።
ልጅቱ ነቃች?
አዎ ነቅታለች። አንዳንድ ነገር እየጠየቅናት ነው። ይዤ ልመጣለሁ።
እሺ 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 እሺ።
ትንሽ አንዳንድ ነገር ጠይቀው ነው።
ስንት ጊዜ ሆነ ከዚህ ስራ ከገባህ? እስኪ በደንብ አብራርተህ ንገረኝ።
ያው እንደነገርኩህ እኔ ጀማሪ ነኝ አሁን እዚህ ስራ ላይ በቃ ስራውን ብዬ አይደለም የገባሁት እኔ አሁን ፍላጎቴ ሌላ ነገር ነው። አሁን እንዳየኸው
እሺ
ሁለት ነገር ነው የምትጠቀሙት እናንተም አሁን እኔን እንደምጠቀመው የሱፐር ኬክ ሁለት ነገር ትጠቀማላችሁ።
እሺ እሺ። አፍዛሪንስ ነበር ያልከኛ?
አዎ ብያለሁ።
እሱንስ የሚሰራላችሁን ሰው ልታሳየኝ ትችላለህ?
እሱ እዚያ ክፍለ ሀገር እኮ ነው የሚሰራው እዚህ ሀገር ላይ አይደለም። የኔ ወንድም
እሺ ክፍለ ሀገር ቢሆንም በቃ specific አድርገህ ቦታውን ትነግረኛለህ። ማለት ያው ከዛም የኛ የስራ ባልደረቦች ስላሉ ማስተላለፍ እንችላለን።
እኮ ያው ቦታው መናገር ግዴታ አስፈላጊ ነው። ስለ ያው እዛ የሚሰሩትን ቦታ ማስጠቆርም ይሆናል። እንደነገርኩህ በቃ ከክፍለ ሀገር የሚመጣ ነገር ነው። የሆነ የሚፈስ ነገር ነው ትንሽ የቅባት ነገር የምትመስል ነገር ናት። እንደዛ ነው የምንጠቀመው።
እሺ አሁን የተለወጡት ጓደኞች አሁን ይጠቀሙታል አሁን ድረስ?
አይ ትተዋል እነሱ ስራ አሁን እነሱ ተለውጠውበታል ብዬሃለሁ። እነሱ ቆይቷል ይሄን ስራ ከጀመሩ።
አይ ምናልባት አንዱ መኪና እንደገዛ ነግረኛል፣ ራይድ እንዳለው ነግረኛል።
አዎ
ማለት እንደዚህ ሰዎቹንስ እንዲህ እያደረገ እንደሆነ
ነይ ግቢ።
ማነህ? ቆይ አንተ ማነህ እንዴ?
ተረጋጊ፣ ተቀመጭና እናስረዳሽ።
እንዴ ቦርሳዬ እዚህ ነው ያለው።
አስቀምጣት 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 ወንዴ።
አዎ ተረጋጊ።
ስልኬ፣
አለ እኛ ጋር ስለተቀመጠ ነው።
ቀለበቴ፣ ሰዓቴ።
ካሜራማን ስልኩን።
Oh my God ምን እያደረግህ አንተ? ሊስትሮ ጠራጊ አይደለ እንዴ?
አሁን ተረጋጊ።
ቆይ እናንተ እነማን ናችሁ? እኔ አልገባኝም።
አይ ተረጋጊና ትንሽ ተረጋጊና እናስረዳሻለን።
ቆይ እኔ እዚህ ቤት ምን እሰራለሁ? የት ነኝ?
ታውቂዋለሽ እሱ
አዎ አውቀዋለሁ።
ማለት ምንድነው ግንኙነታችሁ? እስኪ ትንሽ ብትነግሪኝ።
አይ ነው እኔ ጫማ ላስጠርግ ነው ከእሱ ጋር የማውቀው፣ ማለት ላስጠርግ ሳይሆን ላሰፋ ሰጥቼው ነበር ጫማዬ ማለት ነው።
እሺ ከዛ በኋላ የሆነ
ከዛ በኋላ እንዴት ነው እንዴት ነበረ? ከዛ ጫማውን ሰጠኝና ሰጠኝ። ከዛ በኋላ እንዴት ነው አላውቅም። ከዛ በኋላ አላስታውስም። ቆይ ግን እናንተ እነማን ናችሁ? አልገባኝም።
እንግዲህ መርማሪ ጋዜጠኞች ነን። እሱ ሳምሶን ይባላል። የአንቺን ጉዳይ ሲከታተል የነበረው እሱ ነው። እኔ አጋዡ ነኝ። እሱ ወንደሰን እባላለሁ። ያየናቸው ነገሮች ትንሽ እንግዳ ስለሆኑብን ነው ተከታትለን ይሄን ነገር ያደረግነው።
ቆይ ምንድን ነው እኔ የገባኝ አይደለም።
ማለት ቅድም ፍቅረኛዬ ነች ብለህ ነበር። ብዙ ጊዜ ታውቂዋለሽ?
በቃ ነገርኩህ እኮ አለ በቃ ቅድም እኮ አወራን መሰለኝ።
ማን እሱ ነው የኔ ፍቅረኛ? አንተ ነህ የኔ ፍቅረኛ? Oh my God ቆይ ምን እየሆነ ነው?
ነግሬሃለሁ እንዴ ቅድም በቃ ያለውን ነገር እኮ ነግሬሃለሁ።
እኔ አልገባኝም።
አዎ ልክ ነሽ። በእርግጥ ትንሽ ጥሩ ሁኔታ ላይ አልነበርሽም። እነ ሳጅን ጋር ነበርሽ። ትንሽ ራስሽን ስተሽ ስለነበረ ነው። ሁሉንም ነገር እውነታውን አውቀናል። እንግዲህ ቅድም እንዳልኩሽ ከውጭ ጀምሮ ጫማም ሰተሽው ተቀብለሽ ስትሄጂ ከዛ በኋላ ሰጥቶሽ ነው ተከትለሽው ወደዚህ ቤት የመጣሽው አንቺ ማለት ነው።
እዚህ ቤት ከዛስ እንዴት ነው የሆንኩት?
አዎ በእርግጥ ያው ምንም ነገር ከመፈጠሩ በፊት ሳምሶን ደርሶ ምንም ነገር ከመሆኑ በፊት ደርሶልሻል እሱ ማለት ነው።
ቆይ ያልገባኝ ነገር እሱ ማለት እንዴት ነው ነገሩን ግልጽ ታደርግልኛለህ? ቆይ አንተ ከኔ ጋር ያለ case ምንድን ነው? ከእሱ ጋር ነው ተከትዬ የመጣሁት?
አዎ ሳምሶን በበለጠ clear እንድታደርግላት።
ምን መሰለሽ እህታችን፣ እሱ ልክ ነሽ፣ ጫማ ሰፊ ነው። ጫማሽ እንዲሰፋልሽ ሰጥተሽዋል። ነገር ግን እሱ ከዛም በዘለለ የሚሰራቸው ስራዎች አሉ። እንደ አንቺ አይነት ብዙ የተጠቁ ሴቶች አሉ። ማለት ያው ጫማ ለማሰራት በሰጣችሁት ቁጥር ጫማው ላይ የሆነ ነገር መድኃኒት አድርጎ ያው እናንተ እንድትፈዙና ከእናንተ በቃ የፈለገው ነው ሁሉም ነገር። አሁን እንዳየሽው ጆሮ ጌጥሽም የለም፣ ቀለበትሽም ተወስዷል፣ ስልክሽንም እንደዛ አድርጎ ወስዶ ይሸኛቸዋል ማለት ነው። ቦታም እየቀያየረ ነው የሚሰራው። በቃ በጣም ብዙ ሴቶችን እንደዚህ አድርጓል።
እና እሱ ነው ያፈዘዘኝ ማለት ነው።
እና አንቺን አፍዞሽ ነበር ማለት ነው።
አንተ
ተረጋጊ። አሁን
እንዴት እንደዚህ ያደርጋል?
ተረጋጊና
አልረጋጋሽ። ልክ ነሽ።
እንዴት እንደዚህ ያደርጋል? አንተ እንዴት እኔን እንደዚህ ታደርጋለህ?
ተረጋጊ፣ እባክሽ ተረጋጊ፣
ተረጋጊ፣ በቃ
እንዴት እኔን እንደዚህ ያደርጋል?
እባክሽ ተረጋጊ፣ ተረጋጊ እባክሽ።
ተረጋጊ። እሺ
እና ለህግ ለምን አሳልፋችሁ አትሰጡትም እንዴ?
ገብቶኛል። እሺ
እኔ እኮ እንዴት ነው እኔ
እንሰጠዋለን።
በቃ ይገባኛል። እሺ ተረጋጊ፣ ተረጋጊ፣
ያለውን ነገር ማወቅ ስላለብሽ ነው። ሰምተሽኛል?
እኔ እኮ እኔ
ተረጋጊ። ገብቶኛል። ልክ ነሽ።
ልክ ነሽ።
አንቺ
እንዴ
ተረጋጊና
በዚህ ደረጃ ሁሉም ሰው ቢሆን እንደዚህ የሚያደርገው ነገር ነው። ገብቶኛል።
ቁጭ በይ።
ግን ተረጋጊና ይኸውልሽ እንትን በይ፣ ቁጭ በይ እባክሽ ተረጋጊ።
ና ጠጋ በላት፣ ጠጋ በል።
ሳምሶን እሱ ጋር ተቀመጥ። ተረጋጊ። ይገባኛል።
እኔ እዚህ ቤት እንዲወጣ የምፈልገው እንዴት እንደዚህ ያደርጋል? ዝም ትሉታላችሁ እንዴ?
ትክክል ነሽ።
ቁጭ ብሎ እኮ ነው ያለው እንዴ።
ይኸውልሽ ለዛም ነው ይኸውልሽ ህግ ነው የሚፈታው ይሄን ነገር አይደል? እኛ እኮ አምነን እኛ ስራችን ለመስራት ነው እያንዳንዱን ነገር ለመናገር እዚህ ጋር ቁጭ ያልነው። ስለዚህ ህግ ነው የሚፈታው። ቀስ ብለን ካወራን በኋላ እኛ ወደ ህግ የምናቀርበው ይሆናል። አንቺ መረጋጋት አለብሽ።
ተረጋጊና ማወቅ ስላለብሽ
ንብረቶችሽ
እኔ እንዴት ነው
ያዝ።
እኮ እጃችን ላይ ናቸው።
የምረጋጋው?
ገብቶኛል። ከባድ ነው።
እናንተ ባደርሱ ምን እንደሚያደርገኝ ነገር የማያሰብ።
ልክ ነሽ። በጣም ቀላል እንዳልሆነ እኮ ይገባኛል። ግን መረጋጋት ስላለብሽ ነው እንጂ ቀላል ነገር እንዳልሆነ ይገባኛል። እባክሽ መረጋጋት አለብሽ።
ተቀመጭ፣
አንቺም አሁን
አይ እኔ ከእሱ ጋር አልቀመጥም።
ጠጋ በላት።
እሱን አስነሱልኝ፣ አስነሱልኝ።
ጥሩ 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 ሁኔታ ላይ ስለነበርሽ ነው
እኔ ከእሱ ጋር መቀመጥ አልችልም።
ናሽ ና ና ጠጋ በል ያዝ።
እዛ ጋር በል እዛ ጋር በል አስቀምጣት።
እንዴት እንደዚህ ያደርጋል? ቆይ ምን አይነት ሰው ነው? ምን አይነት ልጅ? አንተ ገና ህፃን አይደለ?
አቦ በቃ ዝም በይ በእናትሽ፣ ዝም ብለሽ አለፍልፊ በቃ።
ጭራሽ ደግሞ አፉን ይከፍታል እንዴ?
ይኸውልሽ በቃ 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 ተረጋጊ።
በቃ ተረጋጊ።
በቃ ረጋ ብለሽ ማውራታችን በቃ ምን ሆነሽ?
ይሄ ዝም በል አፍህን ዝጋ፣ ሌባ
ምንሽ ተነካ? በቃ
በቃ በቃ ተረጋጊ። ቁጭ በይ።
ፈልገሽ አንዴ መጣሽ ነይ ብዬሻለሁ እኔ።
በቃ ይገባኛል።
እንዴ! መልስ እየሰጠኝ እኮ ነው። አፉን አዘጋልኝ።
ይኸውልሽ በቃ
ዝም በላት፣
ደደብ ነህ። እሺ ሌባ።
ሳምሶን እባክሽ በቃ በቃ ይኸውልሽ ይገባኛል።
ዝም በላት።
ጥሩ ስሜት ላይ እንዳልሆንሽ እኮ ይገባናል። ግን ምንም ነገሩ አዎ፣ ግን ምንም ነገር ከመፈጠሩ በፊት
አይኑ ጭራሽ እንዴት ለእኔ መልስ ይሰጠኛል? ሲጀመር ለሰው respect የለም። እኔ እኮ ስለማከብር ዝም በል አፍህን ዝጋ።
በቃ እኮ ዝም ማለት ነው በእናትሽ።
ይኸውልሽ ተረጋጊ እባክሽ።
ደግሞ አፉን ይከፍታል እንዴ?
ተረጋጊ በቃ ተረጋጊ።
አታፍርም እንዴ?
ፈልገሽ ነው የመጣሽው አይደለ?
ይሄ ቆሻሻ።
በቃ ይኸውልሽ መጀመሪያ አንቺ ራስሽንም ስላላስተዋወቅሽን ጥሩ ሁኔታ ላይ ስላልነበርሽ ነው። ቅድምም ነግሬሻለሁኝ። አንቺ case ያዘው እሱ ነው። ሳምሶን ይባላል። Normal ጋዜጠኛ ነው። እኔ ወንደሰን እባላለሁ። እስኪ ከስምሽን ጀምረና ያው ያለውን ነገር ማስረዳት ስላለብን ነው። ሙሉ ንብረትሽ ምንም ከመሆኑ በፊት እኛ ጋር እጅ ላይ ነው ያለው።
እሺ በጣም ነው የማመሰግነው። እውነት ህይወቴን አዳናችሁልኝ።
ችግር የለውም።
ምን እንደምላችሁ አላውቅም። እግዚአብሔር ያክብራችሁ።
አሜን አሜን።
እኔ መሲ እባላለሁ።
Okay ያው
እሱ እኔ እሱን ከስራ ቆይቼ ነው ጫማ ልወስድ ስል ነው መጀመሪያ ነው ጫማውን የሰጠሁት ማለት ነው።
okay ሰተሽው ሄደሽ okay
አዎ ከዛ ስመጣ በዛው ይዤ ልሂድ ብዬ ነበረ እና ተሰፍቶ ነበረ ጫማው አሳይቶኛል። ከዛ እንዴት ነው አደረገ እኔ ማስታወስ አልችልም። ብቻ ሰጥቶኛል፣ ጫማውን ይዤው ነበረ። ከዛ በኋላ እንዴት ነው አላውቅም።
አዎ አልኩሽ። አንቺ ጥሩ ሁኔታ ላይ አልነበርሽም። አሁንም ቢሆን እኮ ከነሳጅን ጋር ሆነሽ በደንብ ራስሽ ግልጽ እንድትሆኝ ስለፈለግን ነው እንደዛ ያደረግነው እና ይኸው ምንም የተቀነሰብሽ ንብረት የለም። ስልክሽ ይኸው ችግር የለውም።
እኔ በጣም ነው የማመሰግነው።
ይኸው በእውነት ይኸው ስልክሽ ቀለበቱም አለ ውስጥ ምንም ችግር የለውም።
እውነት በጣም ነው የማመሰግነው። እውነት እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። እሺ
ችግር የለም።
ችግር የለውም።
እውነት በጣም ነው የማመሰግነው።
ምንም ዋናው አንቺ ደህና መሆንሽ ነው። እግዚአብሔር ምንም የሚያመሰግን ነገር
ዋናው አንቺ ምንም ነገር ሳይፈጠር እንትን ማለት ነው።
ዋናው አንቺ በሰላም መሆንሽ ነው።
ግን ምንም አላደረገኝም።
ከገንዘብ በላይ ምንም አልተደረግሽም።
አይ ምንም አላደረገሽም።
ችግር የለውም። ምንም አልተፈጠረም።
Security ካሜራም እየተከታተል ነው ስለነበር በቃ ምንም ከመፈጠሩ በፊት ደርሰንልሻል።
ወይኔ ምን ብዬ እንደማመሰግናችሁ አላውቅም።
ችግር የለም።
እውነት እግዚአብሔር ያክብራችሁ።
ያው ስራችን ነው እኛም የሰራነው።
ምንም ችግር የለውም።
እሱ ግን መቀጣት አለበት። እንደዚህ እንዳትለቁት።
ያው
ምክንያቱም ብዙ ሴቶች እናጭበርብሮ ይሆናል በዚህ አይነት።
አይ ልክ ነሽ።
ዝም በል ይሄ ቆሻሻ።
ስለማይመለከትሽ ነገር አታውሪ በእናትሽ፣ ዝም ብለሽ አለፍልፊ በቃ።
ለምን አፉን ይከፍታል?
በቃ እቃሽን ተቀበልሻል፣
ዝም በል በእናትህ።
በቃ አንተ ዝም በል
ለምን አትወጪም? በቃ
እኔ
ስርዓት ያዝ አንተ በቃ
በቃ ስርዓት ያዝ።
እቃሽን
Hello
ዝም በል በቃ ዝም በል ሄሎ
ተቀብለሻል፣ በቃ ውጪ በቃ ጨረሻ። በሰው ቤት መተሽ አትጩሂ።
ጭራሽ ይሄ አንተ ቤት አይደለም ሲጀመር፣ ይሄ የእሱ ቤት እንዴት ሊሆን ይችላል?
ይኸውልህ ዝም በል እባክሽ ተረጋጊ።
ሌባ አይደለ እንዴ?
ነገርኩሽ በቃ ከቤት ውጪ። እንደውም በቃ
አዎ ያው እንዳልኩሽ
ሌባ ነው ሲጀመር፣ ሊስትሮ ነው ይሄ ሁሉ። እሱ እንዴት ለማመን ይከብዳል እኮ።
አዎ
ፈልገሽ እስከመጣሽ ድረስ አትጩሂ።
ልክ ነሽ።
በቃ አሁን እቃሽ ተሰጥቶሻል፣ በቃ ለቀሽ ውጪ።
በቃ ስርዓት ያዝ አንተ በቃ ስርዓት ያዝ።
ስርዓት ያዝ። ዝም በል በቃ ስርዓት ያዝ።
ትሰማኛለህ? መልስ አትስጥ ደግሞ አርፈህ ተቀመጥ። ትሰማኛለህ? እጅ እንዳልሰነዝርብህ።
ሌባ።
አርፈህ ተቀመጥ።
ምን ሆነህ ነው?
እውነት በጣም ነው የማመሰግነው።
ስርዓት ያዝ እንጂ በቃ ስርዓት ያዝ።
እኮ አስወጣልኝ በቃ ከቤት። እቃዋ ተሰጥቷታል፣ እቃዋ ተሰጣት አይደለ?
ዝም በል ዝም በል ተባለ። ዝም በል። የሰራው ላይ አንስ ደግሞ በላይ ሆነህ ትጮኻለህ እንዴ አንተ?
እኮ ነገርኩህ።
በቃ ዝም በል፣ እንዳትመልስልኝ እንዳትመልስልኝ።
እስካሁን እየተስማማን ነበረ። ከቤት ያስወጣልኝ በቃ ዝም ብላ
ይህ ቤት አንድ ቤት አይደለም ሲጀመር። እንደዚህ ሊስትሮ እንደዚህ አይነት ቤት ሊኖረው አይችልም።
ትሰማኛለህ?
እኮ ነገርኩህ። በቃ
ስርዓት ያዝ በቃ።
ይኸውልህ አንድ ነገር ምን ሆነህ ነው?
ታስወጣልኛለህ እኮ እኔ እንዴት ነው የምወጣው?
በቤት የመጣ ነው የምትጮኸለች። በቃ ነገርኩህ። ይኸውልህ
በቃ ስርዓት ለምንድን ነው ስርዓት የማትይዘው?
አፉን አዘጉት። እንዴት
ይኸውልሽ
እኮ ረጋ ብለህ ታዋራኝ ካልሆነ ከቤት አስወጣልኝ ነው የምልህ።
በቃ ልጅቱ ተበደለች፣
በቃ ነገርኩህ።
ገብቶኛል።
ተበድላለች።
እኛ የራሳችን እንዳልኩሽ የራሳችን የሆነ መንገድ አለ።
በቃ ዝም በል። በደሏን ነው እየተናገረች ያለች።
ስለዚህ በቃ እቃዋ ተመልሶላታል።
መረጋጋት ስላለብን
በቃ ዝም በል።
ዝም በል፣ አፍህን ዝጋ። ሲጀመር አፍህን ዝጋ።
በቃ ዝም በል። ምንም ነገር እንትን አትበል። ከዚህ በኋላ ምንም ነገር አትናገር።
እኔ እሱን ማስቀየም አለብኝ፣ መምጣት አለብኝ።
ችግር የለውም።
እንዴ
ይኸውልሽ እነ ሳጅን ጋር
ሰምተኛል?
ሰምቻለሁ።
የራሳችን የምንወስድበት መረጃ
አስወጣልኝ ብቻ ከቤት።
እንዴ እንዴት ነው የሚሄደው? ሰው ይወጣ፣ ቤት ይውጣ። ይሄ ቤት የእሱ ቤት አይደለም። ይሄ ቤት
ነገርኩሽ። በቃ ከሰው ቤት ውጪ በቃ አትጩሂ።
ቁጭ በል አንተ።
እኔ አልወጣም። ሲጀመር ቤት የእሱ ቤት አይደለም አይደለ እንዴ?
ተረጋጊ እባክሽ። አንድ የራሳችን መንገድ ስላለ
ያማል እንዴ? ምን ሆነህ?
እኮ ሰማሁህ እኮ። እሺ አልኩኝ በቃ።
በቃ ተበድላለች።
በቃ ከቤት አስወጣች።
ተበደለች።
በቃ ረጋ ብዬ አወራለሁ። በቃ ችግር የለውም።
ተበደለች። የተበደለችው ነገር በቃ ተሰምቷት በቃ ዝም በል።
በቃ መለስኩላት አይደለ? በቃ ስለዚህ ዝም ማለት አለባት።
ሌላ ነገር አትናገር። ዝም በል በቃ።
ይኸውልህ አርፈህ ተቀመጥ እያልኩ ነው። እሺ? ሌላ ነገር
እኮ ነገርኩህ። እሺ አልኩኝ እኮ።
ምን ሆነህ ነው አንተ? ጭራሽ በእጅ የሆነ ደግሞ ለመጮህ ትሞክራለህ እንዴ?
በቃ እቃዋ ተመለሰ አይደል?
ስርዓት ያዝ።
እቃዋ ከተመለሰ እኮ በቃ ቀጥ ብላ
ባንደርስስ ኖሮ እንዴ አንተ ስለ ገንዘብ ብቻ አይደለም ማሰብ ያለብህ።
ምንድን ነው ልታደርጋት ነበር?
በገንዘብ የማትቀይራቸው ብዙ ነገሮች አሉ። እቺ ልጅ የሆነ ነገር አድርጋት ቢሆን በገንዘብ ትመልስላታለህ? ንገረኝ። ህሊናዋን በገንዘብ ትመልሰዋለህ ወይ? አታደርገውም አይደል? ስለዚህ ልክ ናት። መጮህ ሊገርም አይገባም።
እኮ በቃ እኮ እሺ አልኩኝ እኮ። በቃ ተረጋጋውና እሺ አልኳት እኮ።
እሺ በቃ አሁን ተስማምተናል። እሺ ሌላ እንደዚህ የሚሰሩ ያንተ ጓደኞች ካሉ ምናምን ሁሉም ነገር ደግሞ መረጃ ትሰጠናለህ።
እኛ እኮ ከእሷ ፊት የጮህነው
ከአንተ ጋር ተስማምተን ቪዲዮ እንድናጠፋ አብረን እንድንሰራ ከፈለግ ከአንተ ጋር የሚሰሩትን
በቃ ስልክ የሚያነሱ ከሆነ እኮ ችግር የለውም። እኔ እሰጥሃለሁ ስልካቸውን፣ ታወራችኋላችሁ።
በቃ ብቻችን አይደለም አብረን ነው የምንሰራው ይሄን ስራ አይደል?
በቃ አለቀ።
ስለዚህ ስልካቸውን መስጠት ሳይሆን በአንተ አማካኝነት እየዞርን እናገኛቸዋለን። ከክፍለ ሀገር መድኃኒት ያመጣል የተባለውንም መሄድ እስካለብን ርቀት ድረስ ሄደን መቀበል ካለብን መድኃኒቱን እኛ ሄደን እንቀበል። አሁን ከእሷ ፊት የጮህንብህ እኛ ለምን መሰለህ? ገብቶሃል? እሷ መጠርጠር የለባትም። እየተረዳኝ ነው አይደል? አንድ ላይ ነው የምንሰራ ተባብለን የግድ እኛ እንደዚህ ማድረግ ነበረብን። ካሜራማኑ ጋር ተነጋግረን ነው ከተጠቃቀስን በኋላ አውቀን ለእሷ ደጋፊ መስለን እንትን ያልነው ከተረዳኝ ማለት ነው።
ገብቶኛል።
ያን ሁሉ ነገር ያደረግነው ቅድም አብርተን ጨርሰናል ብዬ ነው። ተረድተኛል አይደል? ስለዚህ ያሉትን መረጃዎች በሙሉ ትሰጠናለህ፣ አብረን መስራት እንችላለን ማለት ነው። ስለዚህ location ኦች፣ ቦታዎች የት የት ስትሰራቸው እንደነበረ ቦታዎች ከዚህ ውጪ ምናምን አሉ ሌላ ቦታዎች?
አንዳንድ ነገር ንገረን እስኪ።
በቃ አሁን ቅድም እንዳልኩ ነው። በቃ እነሱ አሁን ይሄን ስራ ትተውታል። በቃ አንደኛው ራይድ ነው የሚሰራው፣ ሌላኛው ደግሞ አሁን በቃ በራሱ ቢዝነስ ነው የሚንቀሳቀሰው። በቃ አሪፍ ደረጃ ላይ ነው ያሉት።
አይ አንቺ የምትንቀሳቀሽባቸው ቦታዎች ለምሳሌ አሁን እዚህ ሰፈር ተገናኘ፣ ሌላ ሌላ ሰፈሮች ሁሉም ላይ ያለሽ ማለት ነው።
ብዙም አይደለም። በቃ አንድ ሁለት ሶስት ቦታዎች ላይ እንቀሳቀሳለሁ። በቃ እንደዚህ እንደምታያቸው በቃ አሪፍ ስራ ይሰራል።
አሪፍ ወጪ ገቢ ሰው ያለበት
አዎ ስለ በቃ እናንተ የምታውቃቸው ቦታዎች ካሉ ያው
እስኪ ወንዴ የራይድ የሚሰራውን ልጅ ስልክ ተቀበለውና
ጥሩ ሙሉ መረጃውን በነገራችን ላይ ትሰጠናለህ። ከዚህ እንትን ከወጣን በኋላ አይመስልም። ልክ ነህ ወንድ፣ ምክንያቱም የራይዱንም የግል ቢዝነስ የጀመረውንም ያው አብረን ስለምንሰራ ሙሉ መረጃዎችን ከስልክ ከእንትኑ ከወጣን በኋላ በደንብ detail መያዝ አለብን። ምክንያቱም አብረን ልንሰራ ነው ከተባባልም public ላይ ማውጣት ስለሌለብን ብዬ ስላሰብኩኝ ነው። እንግዲህ የቀረ ያለ ነገር ያለ አይመስለኝም። ቀረ የምትለው ነገር አለ ካሜራማን?
በቃ
ስለዚህ በቃ አብረን መስራት ካለብን አብረን እንስራ ማለት ነው።
ይቻላል። በቃ
በቃ ያለውን ነገር እናሳውቅሻለን። Thank you አባቢ፣ እናመሰግናለን።
ምንድን ነው?
ቁጭ በል።
ምንድን ነው አዲስ ነገር ደግሞ ምን ተፈጠረ? እሺ ደግሞ ምን አይነት ቀልድ ነው የምትቀልዱት እናንተ ራሱ?
እውነት መስሎ ነበር።
ካሜራማን አይገርምህም?
ተስማምተን መስሎኝ
እውነት መስሎ ነበር። ጭራሽ ከአንተ ጋር እንድንሰራ ትፈልጋለህ?
እኮ እንዴት ነው ታዲያ? ቅድም ተስማምተን አይደል ያወራችሁኝ ታዲያ?
ቁጭ በል በቃ ቁጭ በል። መረጃ እንድሰጠኝ ነው የፈለግኩት። በቃ ቁጭ በል፣ ተረጋጋና ቁጭ በል።
እስካሁን ስታወጣጡኝ የነበረው ለቀልድ ነው ማለት ነው?
ሰምተኛል?
ይኸውልህ ቀልድ አይደለም።
እኛ ህሊና ያለን ሰዎች ነው። ገብቶሃል?
እኮ ቅድም ተስማምተናል እኮ። አሁን ምን አዲስ ነገር ተፈጠረ?
ከእንዳንተ ነገር እንደዚህ አይነት ልክስክስ ስራ ልንሰራ አይደለም የመጣ ነው። ሰምተኛል?
እኮ ቅድም አውርተን ተስማማን መስሎኝ አይደል እንዴ ታዲያ?
ምንም የምንስማማው ጉዳይ የለም።
ይኸውልህ አይደለም ያንተ ተራ ገንዘብ በጣም ብዙ ገንዘቦች ቀርበውልን
ሰምተኛል? ሌባ
ከህሊናችን እኛ ከእውነት ጋር ነው የምንወግን ነው የምንለው ሁሌም።
እንደዚህ አይነት ቆሻሻ ስራ እንድንሰራ ትፈልጋለህ? እኛ ጭራሽ
እኮ ቅድም ታዲያ ለምን ተስማማችሁኝ?
በቃ ስርዓት ያዝ ዝበል
እንደዚህ አይነት ስራ
በቃ መረጃ እንድሰጠን ስለምንፈልግ ነው አልኳ።
እኮ። ስለዚህ የምትፈልጉትን ስላገኛችሁ በቃ እኔን ጣላችሁኝ ማለት ነው።
ኧረ ወንድ ያስወጣ ና ና ና አስወጣልኝ እባክህ።
ወደ ህግ ነጣ ነጣ። አንተ ከአንተ ጋር እንዲያውም ምን
ና ተነሽ ተነሽ
ልቀቀኝ!
ልቀቀው። ነጣ እርዛ
ተነሽ አስወጣልኝ ወንዴ
ሂድ እርዛ።
ወንዴ እስኪ ልጆቹን እስኪ አስገባልኝ።
እሺ ሳጅን ልጆቹን አስገባል።
ጎበዝ ቁጭ በል ቁጭ በል።
እሺ ተቀመጥ።
እሺ እንግዲህ ውድ ተመልካቾቻችን ያው የተፈጠረውን ነገር አይታችኋል። ያው እሷ እንዳያችሁት ተበዳይ ነች። ጫማ ስራልኝ ብላ ሰጥታው ያው እንግዲህ ያደረገውን ነገር አይታችኋል። ያው እሷ ደግሞ እንግዲህ ምናልባት አዲሳችሁ አይደለችም፣ ጠቋሚ የሰጠችን እሷ ናት። ያው ምናልባት ያው እንድታመሰግኛት ነው። ያው ምናልባት እሷ
አመሰግናለሁ። እግዚአብሔር ያክብርልኝ።
ምንም ማለት አይደለም።
እውነት በጣም ነው የማመሰግነው ህይወቴን ስላዳንሽልኝ።
ችግር የለም። እህቴ ነሽ እኮ አንቺ፣ ምንም ብትሆኚ እህቴ ነሽ አይደለ?
በጣም ነው የማመሰግነው።
አንቺ የደረሰብሽን ደግሞ ለሌሎች ነግረሽ እነሱም እንዲጠነቀቁ አድርጊ።
አመሰግናለሁ በጣም። እሺ በጣም ነው የማመሰግነው።
ምንም ማለት አይደለም።
እውነት በጣም ነው የማመሰግነው። ምን ብዬ እንደማመሰግንሽ አላውቅም፣ ግን በጣም ነው የማመሰግነው።
ችግር የለም። ምንም ማለት አይደለም።
አንተንም በጣም ነው የማመሰግነው።
በቃ ምንም ችግር የለም። ያው እንግዲህ ያለው ነገር እሺ።
ጥሩ እሺ። ያው ቅድም ሳሚ ማስረድቶሽ ይሆናል ለዚህ ሁሉ ነገር እንድትደርሺ ማለት ምንም ከመሆንሽ በፊት። በነገራችን ላይ ከአንቺ በፊት የነበሩ ሰዎች እንግዲህ ፈጣሪ ቁጠራቸው፣ እሷም ነግራናለች ብዙ ሰዎች እና ሲወጡም ልክ እንዳልሆኑ በቃ active አይደሉም። ስትጠራቸው ምን ስትላቸው active ስላልሆኑ ተጠራጥራ ነው። እንግዲህ እድለኛ ሆነሽ ነው አንቺ።
እውነት በጣም ነው የማመሰግነው።
አዎ ገንዘብ አንዳንዴ ገንዘብ ጥሩ ማለት በገንዘብ የሚለካ ነገር ምንም አይደለም፣ ሰርተሽ ታመጪዋለሽ።
እውነት ነው።
እንዲህ አይነት ነገር ባለጌ ነገር ግን ተደርጎብሽ ቢሆን መቼም ቢሆን አእምሮሽ ላይ አይወጣምና
እኔ ምን ብዬ እንደምል አላውቅም። እውነት ግን በጣም ነው የማመሰግንሽ አንቺንም እናንተንም በጣም ነው የማመሰግነው።
እውነቴን ነው የምልሽ፣ ችግር የለውም።
ችግር የለውም። ያው መጨረሻ ላይ እንዲሁም ማስተላለፍ የምትፈልጉት መልእክት ካለ ከአንቺን ጀምርና እስኪ ከዛ አንቺ ትቀጥያለሽ ማለት የምትፈልጉት ነገር።
ያው እኔ ማለት የምፈልገው ሁላችሁም በያላችሁበት በተለይ ሴቶች እንድትጠነቀቁ ነው። ምክንያቱም ሁሉም ሰው አይታመንም። በምናደርጋቸው አንዳንድ ነገሮች ሁሉ ጥንቃቄ እንዲኖረን እንፈልጋለን። በተጨማሪም ደግሞ እንደዚህ አይነት ድርጊት የሚያደርጉ ወንዶችም ሆኑ ወይም ተመሳሳይ ሴቶች እንኳን ካሉ ከእንደዚህ አይነት ድርጊታቸው እንዲቆጠቡ። ምክንያቱም ሰው አላየንም ብለው በሚያደርጉት ነገር ላይ ከላይም ይፈረድባቸዋል። ልክ እንዳሁኑ ደግሞ በሰዎች ደግሞ መያዛቸው አይቀርም እና መጨረሻ ላይ ካደረጉ በኋላ ከሚጸጸቱ የራሳቸውን ክብር ጠብቀው የሌሎችን ቢያስጠብቁ መልካም ነገር ነው።
በጣም ቆንጆ ማህሌት፣ በጣም እናመሰግናለን። እስኪ መሲ አንቺ ማለት የምትፈልጊያቸው ነገሮች ካሉ ደግሞ።
እሺ በቅድሚያ እናንተን በጣም ነው የማመሰግነው። ግን ማለት እኔ ህይወቴን ስላዳናችሁልኝ አመሰግናለሁ። ማለት ከእኔ በፊት ብዙ ሰዎች ተጠቅተው ሊሆን ይችላል። ገባ ማለት በጣም ብዙ ነገር ምክንያቱም እኔ የደረሰብኝ በጣም ቀላል ነው። እናንተ ህይወቴን ስላዳናችሁ፣ ግን እነሱ ደግሞ በዚህ አይነት መንገድ ማለት ፍትህ ያላገኙ ልጆች አሉ። እነሱን ማለት ከቻልን እነሱን አግኝተን ብንረዳ ብናጽናና ደስ ይለኛል። ደግሞ አሁን በዚህ ስራ ላይ ያሉ ሰዎችን ከስራቸው እንዲጠነቀቁ፣ ምክንያቱም እኛ አናውቃቸውም። በብዙ ነገር ነው የሚያታልሉት። So እኔ እንደዛ አድርጎ እንዳመጣ የሚቀቡ ብዙ ነገር አለ። እኛ የምንሰማው social media ም ብዙ ነገር፣ ያንን ነገር አለማመን እና ሰዎች እንድትጠነቀቁ፣ እዚህ ስራ ላይ ያላችሁ ሰዎች ደግሞ እባካችሁን እባካችሁን አቁሙ። ምክንያቱም መጨረሻችሁ ያው እንደምታዩት ነው። እና በጣም ነው የማመሰግነው እድሉን ስለሰጣችሁኝ። እኔም ከእናንተ ጋር ለመስራት ዝግጁ ነኝ።
በጣም ጥሩ እናመሰግናለን። ያው
በጣም ጥሩ እንግዲህ ውድ የሚዲያ ተከታታዮቻችን እንግዲህ ያው መሲም የደረሰባትን ነገር አይታችኋል። እንግዲህ ማሂም ከኛ ጋር ሆና ጥቆማ ሰጥታ ይህ ነገር መቋጫ እንዲያገኝ በጣም ስለረዳችን ያው መሲንም ማሂንም ከዚህ ማመስገን እፈልጋለሁ። ያው መሲንም ያልኩበት ምክንያት ምናልባት እሷ ከመጠቃቷ በፊት ደርሰንላታል። ግን ሆኖም ያው በትዕግስት ጠብቀን እንግዲህ ልጁም እንግዲህ ወደ ጣቢያ ሂዷልና ማሂም credit ኡን መውሰድ ያለብሽ አንቺ ነሽ። በጣም እናመሰግናለን። ለእሷ ብቻ ሳይሆን ከዚህ በኋላም ብዙ ነገሮች ሊፈጠሩ ይችሉ ነበር። ዛሬ ያው ምናልባት ደርሰን መሲም እድለኛ ሆና እሷን ደርሰን አዳናት እንጂ ከዚህ በኋላም በጣም ብዙ ሴቶች ሊጠቁ ይችሉ ነበርና እንግዲህ credit ኡን መውሰድ ያለብሽም አንቺ ነሽ። በጣም እናመሰግናለን በእኛና በተመልካቾቻችን ስም። ያው እንግዲህ ውድ ተመልካቾቻችን ያያችሁትን ይመስል ነበር ነገሩ። በጣም አስገራሚና የሚያሳዝን ነገር ነው። ያው እንግዲህ እንደሰማችሁት በያላችሁበት ጥንቃቄ የሚፈልግ ነገር ነው። ማለት የምታሰሩበትን የምትሰሩበትን ቦታ ሁሌም ጥንቃቄ አድርጉ ለማለት እወዳለሁ። እና እስኪ ወንድ የምትለው ነገር ካለ ትንሽ ነገር በልና እስኪ።
ጥሩ ያው እንዳልኳችሁ ሁሉንም ያደረገ ፈጣሪ ነው። ፈጣሪ ይመስገን። ምክንያቱም ሰው ብቻ አስቦ ምንም የሚያደርገው ነገር የለም። ከዛ በፊት ከዛ በኋላ ደግሞ ያሉትን ነገሮች እነማይ አይነት ሰዎች በጣም ብዙ ደጋግ ሰዎች አሉ፣ መልካም ሰዎች አሉና እነሱንም በጣም ማመስገን እፈልጋለሁኝ። አብሮነታችሁ አይለየን።
አብራችሁ ስላላችሁን በጣም አመሰግናለሁ።
በጣም እናመሰግናለን። Share like በማድረግ ላልደረሰ ሰው አዳርሱ። Comment section ውስጥ በመግባት ደግሞ comment ኣችሁን አድርሱን። እስኪ የእናንተ comment ያበረታናል፣ ያጠነክረናል፣ ለነገ ስራችን ዋስትና ይሆነናልና ውድ ተመልካቾቻችን በጣም እናመሰግናለን ስለነበረን ቆይታ።
መልካም ጊዜ። በቃ እስኪ ያው ማሂ በዚህ አጋጣሚ ቁልፍ አንቺ ጋር አለና ንብረትነቱ የሱ ስለሆነ ቆልፈሽ አንቺ ጋር ይቀመጥ።
ቤቱን እንግዲህ አንዳንድ የህግ አካላቶችን መጥተው
ስለሚመጡ የሚፈልጉትን እንትን ካለ እንወስዳለን። እሺ፣ መልካም ጊዜ።
ይስጥልን ውድ የፀሐይ ሚዲያ ተከታታዮች እንዴት ናችሁ? እኛ ደህና ነን። ያው ቅድም በነገርናችሁ መሰረት ዛሬ አንድ መረጃ ደርሶን ያው መረጃ ከምትሰጠን እህታችን ጋር ቁጭ ብዬ ነው ያለሁትና እስኪ ስለ መረጃውና አንዳንድ ነገሮችን እሷ ትነግረናለች። ምናልባት ለእኔ ከዚህ በፊት ትንሽ አጫውተኛለች፣ ግን ለእናንተ more ግልጽ ማድረግ ስላለባት እስኪ ወደ እሷ እንሂድና መረጃዎቹን እንስማ። አብራችሁን ቆዩ። ሰላም እህቴ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
እስኪ ለተመልካቾቻችን አንዳንድ ነገር ያው ቅድም ለእኔ ትንሽ ነገር ነግረሽኛል፣ ግን ደግሞ አሁን ተመልካቾቻችን ማወቅ መስማት ስላለባቸው እስኪ አንዳንድ ነገር ንገሪያቸው። ከራስሽ ጀምሪና ራስሽን አስተዋውቀሽ ከዛ ስለ ጉዳዩ ትንሽ ማብራሪያ ብትሰጭልኝ።
እሺ፣ ስሜ ማህሌት እባላለሁ። ያው ነዋሪ የምኖረው ከእናቴ ጋር ነው። ያው እንደ አከራይ ነው የምኖረው ማለት ነው። ብዙም time ያለው ከእናቴ ጋር ነው። ስራዎች ምናምን እሰራለሁ። በብዛት የምውለው ከውጭ ነው ማለት ነው። አልፎ አልፎ ቤት ውስጥ የምሆንበት time አለ።
Okay፣ እሺ ተማሪ ነሽ ወይስ ሰራተኛ?
ያው ሰራተኛ ነኝ።
Okay፣ እሺ በጣም ደስ ይላል። እሺ ውድ ተመልካቾቻችን ዛሬ አንድ የምነግራችሁ ነገሮች አሉ ብለሽ ያው ስልካችንም ከሚዲያ አግኝተሽ ደውለሽልን ነው የመጣ ነውና እስኪ ምን እንደተፈጠረ ምን ማጋራት እንደምትፈልጊ እስኪ ግልጽ አድርገሽ አጠር አድርገሽ ብትነግሪኝ እስኪ።
አዎ፣ ከየት እንደምጀምርልህ አላውቅም፣ ግን እንዳልኩ time ኦች አሉኝ፣ ከስራ የምመጣባቸው time ኦች አሉ። ተከራይ አለን። ያው በብዛት more ልነግራችሁ የፈለግኩት ስለ ተከራይ ነው እና ቤታችን ያከራየነው በጣም ትልቅ ቤት ነው። ከምታስበው በላይ ትልቅ ቤት፣ አሪፍ quality ያላቸው በጣም ብዙ ነገሮች ያሉት ቤቱና ልጁ የመጀመሪያ ጊዜ ሲመጣ ሙሉ ክፍያ እንደሚችል ቅድመ ቀብድ ሁሉ እንደሚሰጠን ምናምን እና ስራን ስንጠይቀው ሊስትሮ እንደሚሰራ ነገረን። So ያ ሊስትሮ የሚሰሩት በብዛት በመልካምነታቸው ነው የሚታወቁት፣ ዝቅ ብለው ይሰራሉ እና አመንነው። እየሰራ መሀል ላይ በየወሩ አዳዲስ ነገሮች ከወትሮ ለየት ያሉ ነገሮች ማየት ጀመረን። እና የሆነ time ላይ ትዝ ይለኛል መብራት ጠፍቶ ስገባ የሆነ የሴት ቦርሳ አግኝቻለሁ ቤት ውስጥ እና በምጠይቀው time ላይ እህቴ መታ ነበረ እና ረስታው ወጣች አለኝ። ያው normal እንደሌሎቹ አመንኩት እና ግን በወትሮ የተለየ ነገር የሚያደርጋቸው ጫማዎች፣ የሚለብሳቸው ሰዓቶች፣ ልብሶች ወላ ሁሉ እንትን የሚቀባው ሽቶ ሁሉ እንዲህ ሊስትሮ ሰርቶ የሚያመጣ ሰው አይደለም። አንዳንዴ እንኳን ስራ ስጠይቀው ወይ ስራ እኮ ዛሬ የለም፣ ግን አንዳንዴ ሱቅ ልጆቹን ሁሉ ሲልክ የሚያወጣው ብር አይነበረም እና ምንም ሊዋጥልኝ አልቻለም። በዛ ምክንያት እናቴን አናግሬያት ነበረ። አሁን በአሁን አጋጣሚ ለሕክምና ብላ ወጥታለች እና መገኘት አልቻለችም እዚህ እና የሚያደርጋቸው ነገሮች ሁሉ ሊዋጥልኝ አልቻለም።
Okay፣ አሁን ለእኛ መረጃ መስጠት የፈለግሽው ልጁ የሚሰራው ሊስትሮ ነው፣ ግን የሚኖረው በቃ አኗኗሩ በቃ እንደዛ አይነት ነገር አይደለም ማለት ጥርጣሬ ገብቷችሁ ነው። አዎ ትንሽ ነገር አውርተሽኛል። እየሰረቀም ይሁን ምንም ይሁን ግራ ገብቶኛል እና ምናልባት ምናምን ብለሽኝ ነበር እና እስኪ ስለ እሱስ ማለት የሚያመጣቸው የተለያዩ እቃዎች አሉ ማለት ይሰርቃል ብለሽ የምትጠረጥሪው የምታስቢው ነገር ካለ እስኪ።
የማስበው ነገር እንዴት እንደሆነ ታውቃለህ? የሆነ time ላይ ከቦታው ይጠፋል። ከሚሰራበት ቦታ እየተቀያየረ ስለሆነ ሴቶች ይከተሉት ነበር ኋላ በጣም ብዙ ከቀን ወደ ሁለት ሶስት ይሆናሉ እና በተደጋጋሚ ይመጣሉ እና ከመጡ በኋላ አያቸዋለሁ፣ እገባለሁ። ሲመለሱ ግን ጤነኛ ሆኖ አላገኛቸውም። ሳወራቸው ሁሉ አንዳንዱ ደንዝዞ የሚወጣ አለ፣ አንዳንዱ ገላምጦ የሚወጣ አለ፣ አንዳንዱ ሁሉ የሚያውቀውን ሁሉ አያውቅም፣ ዝም ብሎ የሚወጣ አለ። ግን በደንብ የማስታውሰው ካደረጉት ወይ ሀብል ወይ የሆነ ነገር እንደሚጠፋ አውቃለሁ። አስተውዬ ሲገቡ ስለማስተውላቸው የሆነ ነገራቸው ጎሎ እንደሚወጣ አውቃለሁ። ሴቶቹም ሲገቡም ሲወጡም active አይደሉም። ሲገቡም ራሳቸውን አይደሉም፣ ሲወጡም ራሳቸውን አይደሉም።
እኔ አሁን ምናልባት አንድ ጥያቄ የፈጠረብኝ ነገር እንዳልሽው ልክ ነሽ። ብዙ ጥርጣሬዎችን አይተሽ ሊሆን ይችላል። ግን አሁን አንቺን more ያሳስበሽ ማለት የገንዘብ ምናምን የሚለው ነገር አሁን ቤቱን ማሟላቱ፣ ልብስ ጫማ መግዛቱ ምናልባት ቀረብ ብለሽ ጠይቀሽው ከሆነ የሚረዳው ሰው ምናልባት ከውጭም ምናምን ቤተሰብ ካለ ብዬ ነው እና እንደዛስ አለ ይኖር ይሆን?
ያን ያህል እንኳን ቀርበን አናወራም፣ ግን ሊኖር ይችላል። እኛ ገንዘብ ስለማምጣቱ መንገድ ሳይሆን ጉዳያችን የሚሰራው ስራና የሚያገኘው ብር እና የሚያደርጋቸው ነገሮች አልተዋጡልንም። ምክንያቱም በአሁን ዘመን የሚታመን ሰው የለም። ምክንያቱም ወንጀል ሰርቶ እያመጣ ከሆነ አከራይ እስከሆንን ድረስ ተጠያቂ የምንሆነው እኛ ነን። So ተጠያቂ ላለመሆን ነው እናቴን አማክሬ ወደ እናንተ መምጣት የፈለግኩት እና ከወንጀሉ እኛንም ራሳችን ለማውጣት እና ሌሎቹም እንዲማሩ ብለን ነው እንጂ ከየትም ያውጣው ከየትም ያምጣው እኛ የሚመለከተን ነገር አይደለም። ግን ይህ ነገር ወንጀል ከሆነ እኛንም ይዞን ስለሚሄድ እሱን ታሳቢ እንዲደረግ ብዬ ነው።
በጣም ጥሩ ማሂ። እንግዲህ እስኪ አሁን ከነገርሽኝ ነገሮች ተነስቼ እንግዲህ እስኪ እኛ በራሳችን መንገድ የምናጣራበት መንገድ አለ። ያ ማለት ያው ልጁን እንከታተለዋለን፣ ከስራም ውጭ ስራም ላይም ያለውን እንቅስቃሴ እንከታተላለን። ማለት የሚዝናናባቸው ቦታዎች፣ ከስራ ውጭ የሚያደርጋቸውን ነገሮች፣ ስራ ላይስ ምን ምን ነው የሚያደርገው የሚለውን ነገር እኛ ተከታትለን የምንደርስበት ይሆናል። ያው የሰጠሽን ጥቆማ ያው ጥሩ ነገር አለው ማለት ያው እናንተም ያው ትንሽ ስጋት ስላለባችሁ ነው። ምናልባት ገንዘቦቹን እየሰረቀ የሚያመጣ ከሆነ ያው እናንተም ተጠያቂ መሆናችሁ አይቀርምና ያው ጥርጣሬሽ ሀሳብሽ በጣም ግልጽ ነው። በጣም ደስ የሚል ነገር ነው፣ የሚደገፍ ነገር ነው። እስኪ እንግዲህ ልጁን እኛም አንዳንድ ነገር እንከታተላለንና ምናልባት የልጁ ቁልፍ ይኖራችሁ ይሆን ማለት?
የቤቱ ቁልፍ ማለት ነው።
የቤቱ እሱ በሌለበት ሰዓት ያው እኛ ትንሽ security ካሜራ ማስቀመጥ ስላለብን ውጭ ላይ ስራ ቦታ ላይ ውጭ ላይ የሚዝናናበት የሚያደርጋቸው ነገሮች እኛ እንከታተለዋለን። ቤት ላይ ደግሞ ያው በ security ካሜራ ትንሽዬ ካሜራ አለችን እና በእሷ ነው እኛ መከታተል የምንፈልገው እና ምናልባት የቤት ቁልፍ ካለ።
አለን፣ ችግር የለውም። ለተከራይ በብዛት የምንሰጣቸው original ሳይሆን በተመሳሳይ አስቀርጸን ስለምንሰጣቸው original ኡ እኛ ጋር የሚቀመጠው እና ግድ የለም።
Okay፣ original ቁልፍ በቃ እሱን ትሰጪንና አንዴ ገብተን security ካሜራ ቤት ውስጥ የሚያደርጋቸውን ነገሮች ለማየት ነው። ማለት ቅድም እንደነገርሽኝ ሴቶቹን በብዛት ይዞ ይመጣል ማለት ሲገቡም ሲወጡም normal ነው አይወጡም እና ውስጥ ላይ ደግሞ ምን ምን እንደሚያደርግ መከታተልም ስላለብን ያው በደንብ መረጃ መያዝ መሰብሰብም ስላለብን ቁልፉን ትሰጭናለሽ፣ security ካሜራ እንሰቅላለን። እንግዲህ ያው በእኔና በተመልካቾች ስም ደግሞ አንቺ more ለማመስገን እወዳለሁ። ማለት ይህ ገና ጥርጣሬ ነው፣ እውነቱን ያው እንድናቅ እንደ ድልድይ ሆነሽ እንደ መሸጋገሪያ ሆነሽ እንትን ስላልሽን በጣም እናመሰግናለን። እና እውነቱ እንግዲህ ምን ይሁን ምን መጨረሻ ላይ የምናውቅ ይሆናል። ያው እንግዲህ ማሂ ቁልፉን ትሰጭኛለሽ፣ security ካሜራ እንዳልኩሽ አስቀምጥና የሚያደርጋቸውን ነገሮች እናያለን ማለት ነው።
እውነቱ ላይ ምን እንደምትደርሱ ተስፋ እያደረግን በነገራችን ላይ ስራችሁን በጣም ነው የማይላችሁ እና በርቱልን። እንደዚህ አይነት ነገሮች የሚደርስባቸው ህብረተሰብ ካሉም በፍጥነት ደርሷችሁ መፍትሄ እንደምትሰጡ አምናለሁ። ምክንያቱም ሰርታችሁ እያሳያችሁን ስለሆነ በዚህ አጋጣሚ እግዜር ይስጥልን ለእናንተ ማለት ፈልጋለሁ።
እሺ ማሂ፣ እኛም እናመሰግናለን፣ በጣም እናመሰግናለን። እሺ እንግዲህ ውድ ተመልካቾቻችን እንግዲህ ማሂ የሰጠችን መረጃ እንደሰማችሁት ነበረ። እንግዲህ ልጁ የሚሰራው ሊስትሮ ነው፣ ግን እየኖረ ያለው እንግዲህ በጣም luxury የሆነ ኑሮ ነው ተብለናል። እንግዲህ የሚያደርጋቸው ጫማዎች፣ ልብሶች፣ የተለያዩ ነገሮችን በጣም ይጠቀማል እና እስኪ እሱ ምንድን ነው case ኡ ከጀርባ ያለው ነገር ምንድን ነው የሚለውን ነገር ያው እንግዲህ ከካሜራማናችን ጋር ተነጋግረን ቤቱ ጋር እንግዲህ ትንሽዬ ካሜራ አስቀምጠን የቤት ውስጥ እንቅስቃሴውን እናያለን። ውጭ ላይ ደግሞ እኛ እንከታተለዋለን ማለት ነው። እንግዲህ ጥርጣሬዎች ሁሉ እውነት ላይሆኑ ይችላሉ፣ ግን ያንን ነገር ደግሞ የምናውቀው ስንከታተለው ነው እና ቤት ውስጥም ውጭም ያለውን እንቅስቃሴ እንግዲህ ተከታትለን እንግዲህ የምናሳውቃችሁ ይሆናል። ውድ ተመልካቾቻችን እስኪ አብሮነታችሁ አይለይ። መልካም ቀን።